በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ነገሠ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለምን እንዳትናወጥ አጸናት። ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ ከባሕርም ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል። መዝሙረ ዳዊት መዝሙር 92 በቅንፍ 93 ከቁጥር 1 እስከ 5። አኮቴት ላንተ ይገባል፣ ስብሐት ላንተ ይገባል፣ አምልኮ ላንተ ይገባል፣ ስግደትም ላንተ ይገባል። አኮቴት ላንተ ይገባል፣ ስብሐት ላንተ ይገባል፣ አምልኮ ላንተ ይገባል፣ ስግደትም ላንተ ይገባል። ቅድመ ዓለም የነበር በታላቅ ስልጣኑ ለኩነተ ሥጋ የመጣው በፍቅሩ ደግሞ የላለም የሚያሳልፍ ጌታ ኢየሱስ ክርስቶስ ኃያል የኛ አለኝታ። አኮቴት ላንተ ይገባል፣ ስብሐት ላንተ ይገባል፣ አምልኮ ላንተ ይገባል፣ ስግደትም ላንተ ይገባል። በሥጋው ሲታመም ሲሞት በመስቀል በአብ ቀኝ ነበር በሰማይ ሳይጎድል የአዳምን ባህር ተዋህዶ ሲያከብር በዚህ ይገለጣል የጌታችን ፍቅር። አኮቴት ላንተ ይገባል፣ ቅድስት ሥላሴ የማይለይ ምክሩ ጉድለት የለበትም፣ ትክክል ነው ክብሩ። የአብ ቃል ጥበቡ ክንዱ ስለሆነ ዓለምን ፈጠረ፣ አዳምን አዳነ። አጎቴ ላንተ ይገባል ስብሐት፣ ላንተ ይገባል አምልኮ፣ ላንተ ይገባል ስግደትም ላንተ ይገባል። ሊቃነ መላእክት ኃይላቸው ነውና ያመሰግኑታል በታላቅ ትሕትና። ዘውዳቸው ክብራቸው ስለሆነ እርሱ ይኖራሉ ወልድን ስሙን ሲያወድሱ። አጎቴ ላንተ ይገባል ስብሐት፣ ላንተ ይገባል አምልኮ፣ ላንተ ይገባል ስግደት ላንተ ይገባል። አጎቴ ላንተ ይገባል ስብሐት፣ ላንተ ይገባል አምልኮ፣ ላንተ ይገባል ስግደት ላንተ ይገባል።
እንዴት ዋላችሁ? ቆያችሁ? እንኳን ለጻድቁ አቡነ ሐራ ድንግል፣ ለቅዱስ ያሬድ፣ ለእናታችን ቅድስት ክርስቶስ ሰምራ በዓል በሰላም አደረሰን አደረሳችሁ። ደህና ናችሁ? እንኳን ወደዚህ ወደ ተቀደሰ ስፍራ እንኳን መጣችሁልን። እንኳን ለዚህ አበቃችሁ። አሜን። ሬማ መድኃኔዓለም ቅድስት ወለተ ጴጥሮስ የአባቶች እና የእናቶች አንድነት ገዳም የተመሰረተው በ1414 በአፄ ይስሐቅ ዘመነ መንግስት ነው። የመሰረቱትም ጻድቁ አቡነ ኖብ ድንግል ይባላሉ። ጻድቁ አቡነ ኖብ ድንግል ኢትዮጵያዊ ናቸው። ጻድቁ አቡነ ኖብ ድንግል ይህን ገዳም ሲመሰርቱ ወይም ሊመሰርቱ ወደዚህ ገዳም ሲመጡ ከወሎ ምድር ነው ወደዚህ የመጡ ማለት ነው። ወደዚህ ሲመጡ ታሪኩ ሰፊ ስለሆነ የገዳሙ ታሪክ በአጭሩ ተጽፏል። እሱን 10 10 ብር እየገዛችሁ እንድትሄዱ አጠር ባለ መልኩ ስለዚህ ድንጋይ ብቻ ነው የምገልጽላችሁ ማለት ነው። ምክንያቱም የሰው ልጅ ይደክማል። ብዙ ሰዓት ያው ሰው እየመጣ ስለሆነ ያንንም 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 ያው በየተደራራቢ ሰው እየመጣ ስለሆነ ማለት ነው። እስካሁንም ስለዚህ ይሄንን ድንጋይ ሳመጡ ከኢየሩሳሌም ጻድቁ አቡነ ኖብ ድንግል በደመና ነው ያመጡት። በደመና ሳመጡ ይሄን ብቻ አይደለም፣ ከጎልጎታ እምነቱን፣ ከባሕረ ዮርዳኖስ ጸበሉን፣ ከዛ በኋላ በደመና ጭነው እንዳመጡ ከጎርጎራ ሲደርሱ በፈቃደ እግዚአብሔር እግዚአብሔርን በመጠየቅ ከደመናው ባህሩ ላይ አውርዷል። ይህንን ታንኳ፣ ይህን ጅፍጅፍ፣ ይህን መቅዘፊያ ወይም በዘመናዊ ሲገለጽ ይሄ body፣ ይሄ መቀመጫ፣ ይሄ ሞተር ማለት ነው። ሶስት ድምፅ አላቸው። ድምፁንም አሰማችኋለሁ ማለት ነው። ይሄ ነው። አስተውሉ። ሌላው የምገልጽላችሁ ያው ይሄ አሁን ይሄ ይታያችኋል አይደለ? ይሄ እንደዚህ ብናስረው ይሄ የሁለት ሰው ነው እንጂ የሚደርሰው፣ የሁለት ሰው እጅ ነው እንጂ የሚደርሰው የአንድ ሰው እጅ አይደርስም። ግን ጻድቁ አቡነ ኖብ ድንግል እንደዚህ ይዘው ሲቀስፉ እንደዚህ ማለት ነው። አስቡ። የአንድ ሰው እጅ ሁለቱም እጅ በአንድ በኩል እንኳን ቢሆን አይችልም። ከዛም ደግሞ ጉልበት ይጠይቃል። ይሄንን እሱ አብይ ያውቃል። ይሄ ድንጋይ ምናልባት አብይ የምታውቁት ይሄ ድንጋይ እዚህ አልነበረም፣ በወዲያ ነበረ። ከዛ እዚህ ቦታ ለማምጣት ምክንያቱም ቤተክርስቲያኑ እየተሰራ ስለሆነ ከዛ እዚህ ለማምጣት ይሄን ድንጋይ 10 ሰው መሸከም አቅቶት እየተንቀጠቀጠ ነው በስቃይ። እንደዚህ አልነበረም። እንደዚህ እንደምታዩት አይደለም። በሀረግ ነው ታስሮ እስካሁን ድረስ፣ ከቅድስት ወለተ ጴጥሮስ እስካሁን ድረስ በሀረግ ነው ታስሮ። ያ ሆኖ እዚህ ጋር ብታስቀምጡት ሀረጉን አንድ ቀን በስብሶ፣ ምክንያቱም ፀሐይና ዝናብ ሲፈራረቅበት በስብሶ እነዚህን ድንጋዮች ሕያው ምስክር የሆኑትን ብል ማይበላቸው ማይነቅዙትን ማይበሰብሱትን ልናጣቸው ስለሆነ በስነ ስርዓት እንደዚህ እንዲቀመጡ አድርገናል። ኋላ ግን ያ ሀረጉ አሁንም በስነ ስርዓት ተቀምጧል። ኋላ ስመለስ ሀረጉን ደግፎ ሚይዝ ሀረጉ ባህላዊ ስለሆነ በባህላዊነቱ በስነ ስርዓት ይቀመጣል። ቤተክርስቲያኑ ተሰርቶ ሳበቃ ማለት ነው። እና ይሄ ሕያው ምስክር ከ16ኛው መቶ ክፍለ ዘመን እስከነ ቅድስት ወለተ ጴጥሮስ ታንኳ ሆኖ ሳገለግል የነበረ ነው። እነዚህ ለሰው ብቻ አይደሉም አገልግሎት፣ ድንጋዮችንም እነሱ የምታዩቸው ድንጋዮች በእነዚህ ድንጋዮች ናቸው የተመላለሱት። ሕያው ምስክር ስለሆነ ይሄ ነው። ጥያቄ ካላችሁ መመለስ እችላለሁ። ጥያቄ ካሌላችሁ የገዳሙ ታሪክ ይኸው በዚህ እዚህ 10 ብር አለ። የእናት 15 ብር ማለት የቅድስት ወለተ ጴጥሮስ ስላድኖም 15 ብር አለ። ይህንን በረከት እንድትሳተፉ የገዳሙን account ለምትፈልጉ ትፈልጋላችሁ? የገዳሙን account ገዳሙን በረከት ይድረሳችሁ አይለይም። ስለዚህ የገዳሙን account 10,000 ያዙ። እሱ ላይ ስዕለ አድኅኖ ላይም አለ፣ ታሪኩ ላይም አለ፣ ሁለቱም ላይ አለ። ስልክ ቁጥር የምትፈልጉ ከሆነ ማለት ነው። የእናታችን ቅድስት ወለተ ጴጥሮስ ስዕለ አድኅኖ በትልቁ 30 ብር። ይሄ ይታያችኋል አይደል? ይሄ 30 ብር ነው። ከኋላ የገዳሙን ስልክ ቁጥር ይዟል። ከዛም ደግሞ አልፎ account ቁጥርም ይዟል። ለምትፈልጉ እዚህ ላይ መደወል ትችላላችሁ ማለት ነው። ደውላችሁ ገዳሙን ማግኘት ለምትፈልጉ፣ ገዳሙን መርዳት ለምትፈልጉ፣ ገዳሙ መላስ የሚቀመስ በእግዚአብሔር ቸርነት ነው እንጂ እርሻ የለውም። ያው እናንተ ናችሁ እርሻችሁ ለገዳሙ ማለት ነው። ስለዚህ አቅማችሁን እየረዳችሁ ስዕለ አድኅኖንም እናታችን ቅድስት ወለተ ጴጥሮስን ስንበሉ በዛውም የቅድስት ወለተ ጴጥሮስን ትውልድ ቦታዋን ሁለመናዋን ምን ምን እንደሰራች ምን ምን እንደደረሰባት የምናገር እዚሁ የእሷን ብቻ የምናገር እዚህ ላለ እዛ ደግሞ 10 15 ብር ያልኳችሁ የገዳሙን ታሪክ ሙሉ በሙሉ ታሪክ የምናገር አለ። ይሄ ነው። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ፣ ያልገባችሁ ካለ ማለት ነው። የለም።